በወቅታዊ ሀገራዊ ጉዳዮች ዙሪያ በተካሄደው ምክክር ላይ የዩኒቨርሲቲ ፕሬዚዳንቶችና ምክትል ፕሬዚዳንቶችን ጨምሮ የክልሉ መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የጂንካ ዩኒቨርሲቲ ፕሬዚዳንት ዶክተር ኩሴ ጉድሼ ብሔራዊ ደህንነትን አደጋ ላይ ለመጣል በሀገር ላይ በተለያየ መንገድ የተከፈተውን ዘመቻ በድል ለመወጣት ምሁራን በዲጂታል ዲፕሎማሲ ረገድ የተጀመሩ ስራዎችን በማጠናከር ትልቅ ስራ እንደሚጠበቅባቸው ገልጸዋል።
የዲጂታል ዲፕሎማሲ ከከፍተኛ ትምህርት ተቋማት በጣም በእጅጉ እንድናስተጋባ የሚፈለግ በጣም ትልቅ ተግባር ነው። ሁላችንም የዚህ የጡት ነካሽ ጁንታን ስራን በየዘርፉ ለማክሸፍ የሚያስችለንን ስልት በመንደፍ አጠናክረን መቀጠል ይኖርብናል።
የተለያዩ ዩኒቨርሲቲዎችን በመወከል የተገኙ ምሁራንም የመድረኩ መዘጋጀት የሀገር ሕልውናን ለማስጠበቅ ተቋማቱ በተናጠል የሚሰሯቸውን ስራዎች በተደራጀ መንገድ ለማስኬድ የሚያስችል ይሆናል ብለዋል።
ቀደም ተብሎ ለ30 ለ27 ዓመት የማበታተን philosophy ነበረ በሀገሪቷ ሲተነተን የነበረው። ስለዚህ ያንን brainwash የማድረግ ስራ ለመስራት የሚያስችል አንድነትና አቋም ይዘን የምንወጣበት የውይይት መድረክ አድርጌ ነው የሚቆጥረው።
ምዕራባውያን በኢትዮጵያ ደካማ መንግስት ለመመስረት ያሰቡትን ዓላማ ለማሳካት ማዕቀብና ሌሎች ጫናዎችን ሊያሳድሩ ይችላሉ ያሉት ምሁራኑ፣ ነገር ግን ማንኛውም ጫና ከክብር የሚበልጥ ባለመሆኑ በምንወጣበት መንገድ ላይ ከስነ ልቦና ጀምሮ መዘጋጀት አስፈላጊ እንደሆነ ተናግረዋል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪና የባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በበኩላቸው ዩኒቨርሲቲዎች ጥናትና ምርምር በማድረግ የህልውና ዘመቻውን እንዲያግዙም ጠይቀዋል።
ሁላችንም በየመስካችን ግንባር ቀደም ተዋናይ ሆነን ይህንን ዘመቻ መመከት መቻል ይኖርብናል። ቀጣይም ደግሞ በጦርነቱ አካባቢዎች ላይ የወደመውን ሀብትና የሰውን ስብዕና ለመመለስ የሚሰሩ ስራዎችን በምርምር በማገዝ ከመንግስት ጎን መሰለፍ ይጠበቅባቸዋል።
ከፍተኛ የትምህርት ተቋማቱ በቀጣይ በጋራ ለመስራት በሚያስችሏቸው ጉዳዮች ዙሪያም የጋራ ስምምነት አድርገዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ደቡብ ኦሞ ዞን ቱርሚ።